የክብደት መጠናችሁ ከመጠን በላይ ወይም ደግሞ ከመጠን በታች ስትሆኑ ለተለያዩ የጤና ችግሮች ተጋላጭ ትሆናላችሁ። BMI ወይም ደግሞ body mass index ጤናማ መሆን መቻል አለበት። ጤናማ የሰውነት ክብደት እንዲኖራችሁ body mass index በ18.5 እና በ24.9 መካከል መሆን መቻል አለበት። Body mass index ተሰልቶ ከ18.5 በታች ከሆነና ከ25 በላይ ከሆነ የሰውነት ክብደታችሁ ጤናማ እንዲሆን ዝቅተኛ ክብደት ካላችሁ ክብደት መጨመር እንዲሁም ከመጠን በላይ ክብደት ካላችሁ ደግሞ ክብደት መቀነስ ይጠበቅባችኋል። Body mass index ማለት የሰውነት ክብደታችሁ ለቁመታችሁ square ተደርጎ የሚሰላ ጤናማ የሰውነት ክብደት መለኪያ ዘዴ ነው። በዚህ ቪዲዮ ላይ ታዲያ የክብደት መጠናችሁ ዝቅተኛ ከሆነ በፍጥነት ክብደት ለመጨመር መመገብ ያለባችሁን ጤናማ 16 ምግቦችን በሚገባ እነግራችኋለሁኝ። ከክብደት በታች የሆኑ ሰዎች የተለያዩ የጤና ችግሮች ሊያጋጥማቸው ይችላል። እነዚህም መካንነት፣ የእድገት መዘግየቶች፣ የተዳከመ የበሽታ መቋቋም ስርዓት፣ osteoporosis፣ በቀዶ ጥገና ወቅት የመርሳት አደጋ መጨመር፣ የተመጣጠነ ምግብ እጥረትና የደም ማነስ በቀላሉ ሊገጥማችሁ ይችላል። ክብደት መጨመር ትግል ሊሆን ቢችልም ክብደት ለመጨመር መመገብ ያለባችሁ ምግቦች ማወቅ ውጤቱን በጣም ፈጣን ያደርገዋል። በተጨማሪም ጡንቻን ይጨምራል እናም አጠቃላይ ጤናን ለማሻሻል ይረዳል። በፍጥነት ክብደት ለመጨመር እነዚህን በንጥረ ምግብ የበለጸጉ ምግቦችን መመገብ ክብደትን በአስተማማኝና ውጤታማ በሆነ መንገድ እንድትጨምሩ ይረዳችኋል። ክብደትን ለመጨመር በምታስቡበት ጊዜ እጅግ በጣም በርካታ ማድረግ ያለባችሁ ነገሮች አሉ። ከነዛ መሰረታዊ ነገሮች ውስጥ ደግሞ አመጋገብ ወሳኝ ነው። ስለዚህ ከፍተኛ ካሎሪዎችንም መውሰድ አለባችሁ። ካሎሪን ወሰዳችሁ ማለት በከፍተኛ ሁኔታ ሰውነታችሁ ኃይል እንዲያገኝ ይረዳል። እንዲሁም ደግሞ በቀላሉና በአጭር ጊዜ ውስጥ ክብደት እንድትጨምሩ ይረዳችኋል። ነገር ግን በቀን መውሰድ ያለባችሁን የካሎሪ መጠን በጣም በከፍተኛ ሁኔታ ዝቅተኛ ከሆነ የምትወስዱት ክብደታችሁ በጣም በከፍተኛ ሁኔታ ከመጠን በላይ ያነሰ ይሆናል። Body mass index ኣችሁ ወይም ደግሞ BMI ከ17.5 ወይም ከ17.5 በጣም ዝቅተኛ ይሆንና በጣም ዝቅተኛ የሰውነት ክብደት ይኖራችኋል ማለት ነው። በዛ ጊዜ ደግሞ በርካታ ችግሮች ይከሰታሉ። በሴቶች ላይ እስከ መካንነት ደረጃ ያስከትላል። ታዲያ ክብደት ለመጨመር የሚረዱ በጣም ጤናማ የሆኑ ምግቦች አሉ። እነዚህን ምግቦች አሁን አንድ በአንድ እነግራችኋለሁ። አንደኛ ወተት ነው። ወተት ስብ፣ ካርቦሃይድሬትስ እናም የፕሮቲኖች ድብልቅን ያቀርባል። በተጨማሪም ካልሲየምን ጨምሮ እጅግ በጣም ጥሩ የቪታሚኖችና ማዕድናት ምንጭ ነው። በወተት ውስጥ ያለው የፕሮቲን ይዘት ጡንቻን ለመገንባት ለሚሞክሩ ሰዎች ጥሩ ምርጫ ያደርገዋል። ክብደት ለመጨመር ለሚፈልጉ ሁሉ ወተት በቀን ውስጥ በአመጋገብ ውስጥ መጨመር ይቻላል። ሁለተኛ ደግሞ የፕሮቲን ተጨማሪዎችን መውሰድ ነው። ፕሮቲን አንድ ሰው ክብደትን በቀላሉና በብቃት እንዲጨምር ይረዳል። ፕሮቲን ጡንቻን ለማዳበር በጣም ውጤታማ ነው። ይሁን እንጂ በቅድሚያ የተሰሩ ሼኮች ብዙውን ጊዜ ተጨማሪ ስኳርና ሌሎች ሊወገዱ የሚገባቸው ተጨማሪዎችንም እንደያዙ ልብ ሊባል ይገባል። ስለዚህ የፕሮቲን ሼኮችን ከመጠቀማችሁ በፊት አስቀድማችሁ የምርት መለያውን ማንበብ አለባችሁ። ምክንያቱም ከፍተኛ የስኳር content ወይም ደግሞ መጠን ያለው ከሆነ ክብደት እንድትጨምሩ ይረዳችኋል። ግን በርካታ ችግርን ወይም ደግሞ በሽታዎችንም ይዞባችሁ ስለሚመጣ እላዩ ላይ የተጻፈውን የምርት መለያ በሚገባ ማንበብ መቻል አለባችሁ። ሶስተኛ ደግሞ ሩዝ ነው። አንድ ኩባያ ሩዝ ወደ 200 ካሎሪን ይይዛል። እንዲሁም ጥሩ የካርቦሃይድሬትስ ምንጭ ነው። ይህም ለክብደት መጨመር አስተዋጽኦ ያደርጋል። ብዙ ሰዎች ፕሮቲንና አትክልቶችን በያዙ ምግቦች ውስጥ ሩዝ ማካተትና ጣፋጭ በሆነ መንገድ መጠቀም ትችላላችሁ። አራተኛ ደግሞ ቀይ ስጋ ነው። ቀይ ስጋን መጠቀም ለጡንቻ ግንባታና ክብደት ለመጨመር በጣም በከፍተኛ ሁኔታ ይረዳል። Steak የጡንቻን ብዛት ለመጨመር ከፍተኛ ሚና የሚጫወቱትን leucine እና creatine ን ያካትታል። Steak እና ሌሎች ቀይ ስጋዎች ፕሮቲንና ስብን ይይዛሉ። ይህም በቀላሉ ክብደት እንድትጨምሩ ይረዳችኋል። አምስተኛ ደግሞ ለውዝና የለውዝ ቅቤ ነው። አዘውትሮ ለውዝ መመገብ አንድ ሰው ክብደትን በአስተማማኝ ሁኔታ እንዲጨምር ይረዳል። ለውዝ በጣም ጥሩ ነው፣ እናም ሰላጣዎችን ጨምሮ በብዙ ምግቦች ውስጥ ሊጨመር ይችላል። ጥሬ ወይም የደረቁ የተቆላ ወይም ደግሞ የተጠበሰ የለውዝ ፍሬዎች ከፍተኛ የጤና ጠቀሜታ አላቸው። ስኳር ሳይጨመር ወይም ሃይድሮጅን የተደረገባቸው ዘይቶች ሳይጨመሩ የተሰሩ የለውዝ ቅቤዎችም ሊረዳችሁ ይችላሉ። ስድስተኛ ደግሞ ዳቦዎችን መመገብ ነው። ዳቦዎች ክብደት መጨመርን የሚያበረታቱ ውስብስብ ካርቦሃይድሬትስን ይይዛሉ። አንዳንዶቹ ደግሞ ተጨማሪ ጥቅሞችን የሚሰጡ ዘሮችንም ይይዛሉ። ስለዚህ ዳቦን መመገብ ክብደት ለመጨመር ይረዳችኋል። ሰባተኛ ደግሞ starch ነው። Starch ቅድም የገለጽኩላችሁን አንዳንድ ምግቦች የጡንቻን እድገትና ክብደት ለመጨመር ይረዳሉ። በምግብ ላይ በብዛት ይጨመራሉ፣ እናም የምትበሉትን የካሎሪዎች ብዛት ይጨምራሉ። በ starch የበለጸጉ ሌሎች ምግቦች የምንላቸው እንደ ድንች፣ በቆሎ፣ ባቄላ፣ ስኳር፣ አጃ፣ ጥራጥሬዎች፣ ፓስታ እና ዳቦችን ያካትታሉ። Starch ኦች ካሎሪዎችን ከመጨመር በተጨማሪ በግሉኮስ መልክ ኃይል ይሰጣሉ። ግሉኮስ በሰውነት ውስጥ እንደ glycogen ይከማቻል። Glycogen በአካል ብቃት እንቅስቃሴ ወቅት አፈጻጸምንና ጉልበትን ለማሻሻል ይረዳል። ስምንተኛ ደግሞ የፕሮቲን ተጨማሪዎች ናቸው። የሰውነት ክብደት እንግዲህ ለመጨመር የሚፈልጉ ሰዎች ብዙውን ጊዜ የጡንቻን ብዛት ለመጨመር የፕሮቲን ማሟያዎችን መጠቀም ይጠበቅባቸዋል። ስለዚህ የፕሮቲን ተጨማሪዎች ወይም ደግሞ የፕሮቲን ቫይታሚኖችን ብትጠቀሙ፣ supplement ኦችን ብትጠቀሙ እጅግ በጣም በቀላሉ ክብደት ለመጨመር ይረዳችኋል። ዘጠነኛ ደግሞ salmon ወይም ደግሞ የሰባ አሳ የምንለው ነው። Salmon በጤናማ ስብ የበለጸገ በመሆኑ ክብደትን ለመጨመር ለሚፈልጉ ጥሩ ምርጫ ያደርገዋል። በተጨማሪም በኦሜጋ 3 እና ፕሮቲንን ጨምሮ ብዙ ንጥረ ነገሮችን ይዟል። ስለዚህ salmon ክብደት ለመጨመር ካሰባችሁ በጣም ጠቃሚ ምርጫ ነው። 10ኛ ደግሞ አቮካዶ ነው። አቮካዶ በካሎሪና በስብ እንዲሁም በአንዳንድ ቪታሚኖችና ማዕድናት የበለጸገ ነው። ክብደት ለመጨመር በጣም ይረዳል። አቮካዶን ተጠቀሙ። 11ኛ ደግሞ ጥቁር ቸኮሌት ነው። ጥቁር ቸኮሌት ከፍተኛ ስብና ከፍተኛ የካሎሪ ይዘት ያለው ምግብ ነው። በውስጡም antioxidant ን ይዟል። ክብደት ለመጨመር የሚፈልግ ሰው ቢያንስ 70% የካካኦ ይዘት ያለውን ቸኮሌት መምረጥ መቻል አለበት። 12ኛ ደግሞ እንቁላል ነው። እንቁላል ጥሩ የፕሮቲንና ጤናማ ስብና ሌሎች ንጥረ ነገሮች ምንጭ ነው። ስለዚህ እንቁላል ክብደት ለመጨመር በጣም ይረዳል። 13ኛ ደግሞ ስብና ዘይቶች ናቸው። ከወይራ እና ከአቮካዶ የተገኙ ዘይቶች ካሎሪዎችንና ለልብ ጤናማ ያልተሟሉ ቅባቶችን ያበረክታሉ። አንድ የሾርባ ማንኪያ የወይራ ዘይት 120 ካሎሪዎችን ይዟል። ይህ ደግሞ በጣም ጠቃሚ ነው። በመደበኛነት በቀን ቢያንስ ሴቶች እስከ 2000 ካሎሪ ያስፈልጋቸዋል። ስለዚህ ስብና ዘይቶችን መመገብ ከፍተኛ ካሎሪ እንድታገኙ ይረዳችኋል። ካሎሪ ደግሞ ቅድም እንዳልኳችሁ ለሰውነታችሁ ኃይል ይሰጣችኋል፣ እንዲሁም ደግሞ ክብደት ለመጨመር ይረዳችኋል። 14ኛ ደግሞ አይብ ነው። አይብ ጥሩ የስብ፣ የፕሮቲን፣ የካልሲየምና የካሎሪ ምንጭ ነው። ክብደት ለመጨመር የሚፈልግ ሰው ሙሉ ቅባት ያላቸውን አይብ መምረጥ መቻል አለበት። አይብ በጣም ጠቃሚ ነው። 15ኛ ደግሞ እርጎ ነው። ሙሉ ቅባት ያለው እርጎ ፕሮቲንና አልሚ ምግቦችን ያቀርባል። ብዙ ጊዜ የተጨመሩ ስኳሮች ስላሏቸው ጣዕም ያላቸው እርጎችንና ዝቅተኛ ቅባት ያላቸውን ይዘቶችን አስወግዱ። 16ኛና የመጨረሻ የምናየው ደግሞ ክብደት ለመጨመር ፓስታ በጣም ጠቃሚ ነው። ፓስታ ጤናማ ክብደትን ለመጨመር የካሎሪ ይዘት ያለውና በካርቦሃይድሬትስ የበለጸገ መንገድን ሊሰጥ ይችላል። ፓስታ ክብደት ለመጨመር በጣም ጠቃሚ ነው። ካሎሪን ይዛል። ክብደት ለመጨመር በጣም ወሳኝ ነው። ካርቦሃይድሬትስንም በከፍተኛ ሁኔታ ይዛል። ስለዚህ ክብደት ለመጨመር በከፍተኛ ሁኔታ ይረዳቸዋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ እነዚህ አሁን የገለጽኩላችሁ 16 ምግቦች በፍጥነት እና ጤናማ በሆነ መልኩ ክብደት ለመጨመር የሚረዱ የአመጋገብ ሁኔታዎች ወይም ደግሞ የአመጋገብ ዘዴዎች ናቸው። ስለዚህ እነዚህን ምግቦች በመመገብ በፈጣን ክብደት እንድትጨምሩ ወይም ደግሞ ውፍረትን እንድታገኙ ይረዳችኋል። እጅግ በጣም ጤናማ ናቸው። ስለ ፕሮቲን በጣም በሚገባ አንስቻለሁ። ፕሮቲን ምንድን ነው? ፕሮቲን እንዴት ይጠቅማል? የሚለውን በተቻለኝ መጠን ከዚህ ቀጥሎ ቪዲዮ ለመስራት እሞክራለሁ። ስለ ፕሮቲን በጣም መረዳት መቻል ይጠበቅባችኋል። ምክንያቱም የጤና ትምህርት ወይም ደግሞ የጤና ሁኔታ ከአንዱ አንዱ በጣም የተያያዘ ስለሆነ እዚህ ጋር ስለ ፕሮቲን ተነስቶ ፕሮቲን ደግሞ ምን እንደሆነ በሚገባ ማወቅ መቻል አለባችሁ። በፕሮቲን የበለጸጉ ምግቦች ምንድን ናቸው? እንዲሁም ደግሞ ፕሮቲን ለሰውነታችሁ ምን ያክል ጠቀሜታ አለው የሚለውን በጣምና በሚገባ ማወቅ መቻል አለባችሁ። በሌላ ጊዜ ደግሞ ክብደት ለመጨመር የሚረዱ ቫይታሚኖችንና supplement ኦችን በሚገባ ለመስራት እሞክራለሁኝ። በሌላ ቪዲዮ ላይ በሚገባ እሰራላችኋለሁ። ነገር ግን በተፈጥሮ እነዚህን 16 ምግቦችን በመመገብ በአጭር ጊዜ ውስጥ ጤናማ በሆነ መልኩ ክብደት እንድትጨምሩ ይረዳችኋል። በአጠቃላይ እነዚህ ምግቦች አንድ ሰው የካሎሪ ቅበላውን እንዲጨምር ሊረዱ ይችላሉ። ይህ አንድ ሰው ክብደትን በአስተማማኝ እና በብቃት እንዲጨምር ይረዳል። ምክንያቱም ካሎሪ በጣም መሰረታዊ ነገር ነው። አቅምን ይሰጠናል፣ እንዲሁም ደግሞ ክብደትን ለመጨመር ይረዳናል። ክብደት ለመጨመር የምታስቡ ከሆነ በቀን ውስጥ የምትጠቀሙትን የካሎሪ ይዘት መጨመር መቻል ይጠበቅባችኋል። ጤናማ በሆነ መልኩ ሴቶች በቀን እስከ 2000 ካሎሪ ያስፈልጋቸዋል። ወንዶች ደግሞ ከ2700 እስከ 3000 ካሎሪን በቀን ፍጆታቸው ማግኘት መቻል ይጠበቅባቸዋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበረ። ክብደትን በአጭር ጊዜ ውስጥና ጤናማ በሆነ መልኩ ለመጨመር የሚረዷችሁን 16 መሰረታዊ ምግቦችን በሚገባ ነግሬያችኋለሁ። ጠቃሚ ትምህርትን እንዳገኛችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስቀምጡልኝ። Like እና share በማድረግ ለሌሎችም ይህንን ቪዲዮ አድርሱልኝ ስል በአክብሮት እጠይቃችኋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም።